ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እንግዲህ በዚህ መልክ አሁን ዝክር ተጀምሯል ማለት ነው። እዚህ ዝክር ላይ መሳተፍ የምትፈልጉ ሰዎች ካላችሁ እንደዚህ የእመቤታችንን በረከት ይህን ይመስላል ማለት ነው። እንዴት ደስ ይላል መሰላችሁ ይህን በረከት ማግኘት በጣም ደስ ይላል፣ በጣም ደስ ይላል። እግዚአብሔር ይመስገን። አያችሁ ሰው አስቀድሶ ሲወጣ ካህናትን፣ ምእመናንን ሌላው ቢቀር ነፍሮ እንኳን ራሱ ቀላል ነገር አይደለም ማለት ነው። ስለዚህ እንደው እንጀራ በወጡ ቀርቶ ባቄላ ሽምብራ ገዝቶ ቀቅሎ ሲወጣ ለአስቀዳሽ ቆርቦ ለሚወጣ ይህንን በረከት የእመቤታችን በረከት ማግኘት ቀላል አይደለም። እንደዚህ መልክ ነው ማለት ነው እያሳለፍን ያለነው እና በጣም ደስ ይላል። አያችሁት? ይህንን ይመስላል ማለት ነው። በጣም ደስ ይላል። መሳተፍ የምትፈልጉ ሰዎች አናግሩኝ። የእመቤታችን በረከት ይድረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ ብዝት ትርፍርፍ ይበላችሁ። ውድ ኢትዮጵያውያንና ኤርትራውያን እንኳን አደረሳችሁ ለዛሬዋ ዕለትና ቀን። እንግዲህ እመቤታችን ቅድስት ድንግል ማርያም በረከቷን ለሁላችንም ታሳድርብን። ለሐዋርያት ያሰጠችውን ያሳደረችውን በረከት ለእኛም ለሁላችን በመከራ በስቃይ በጭንቀት ውስጥ ላላችሁ፣ ለታመማችሁ፣ በርኩሳን መናፍስት ተይዛችሁ በመተት ታስራችሁ መንፈሳዊ እስራት ሰው የማያየው እናንተና እግዚአብሔር ብቻ የሚያውቀው እስራት የታሰራችሁ ማምላክ ወላዲተ አምላክ ድንግል ማርያም አማላጅነቷ የእናትነት ፍቅሯ ቃል ኪዳኗ ከታሰርንበት ይፍታን ትፍታን። የልጇ መለኮታዊ ቸርነት የእናታችን የድንግል ማርያም አማላጅነት ከሁላችን ከሕዝበ ክርስቲያን ጋር እንዲሁም በእናትነቷ ከሚያምኑት ጋር አድሮና ጸንቶ ይኖር። ሀገራችን ኢትዮጵያን ሰላም ያደርግልን። እንግዲህ እንደተለመደው መንፈሳዊ አገልግሎታችን እንዲህ እንዲህ እያለ እየቀጠለ ነው ማለት ነው። ዛሬም በጣም እጅግ ድንቅ የሆነ ምስክርነት ይዤላችሁ ቀርቤያለሁ ማለት ነው። አንደበት ሁነን ተናገርልን፣ ደጁ ላይ ደርሰን በአካል ተገልጠን እስከምንመሰክር ድረስ እስከዛ ድረስ ንገርልን ያሉኝ ወገኖቼ ለእናንተ አደርሳለሁ ማለት ነው። እንግዲህ እግዚአብሔር ከሁላችን ጋር ይሁንልን። ጉባኤያችንን መንፈስ ቅዱስ ይቆጣጠርልን። አምደው ቅዱስ ሚካኤል የሚታገላችሁን ይጣልላችሁ፣ አለው በስጋ አለው በነፍስ ይበላችሁ። ብዙ የተጨነቁ የታመሙ መድኃኒት የጠፋለትን በሽታ ተስፋ የቆረጡበትን ታሪካቸውን አምደው ቅዱስ ሚካኤል ታሪክ እየቀየረ ይገኛል ማለት ነው። ዛሬም እንዲሁ አንዲት እናታችን ምንድን ነው ያሉኝ? ሰኔ ላይ በተደረገው ጉዞ እኔ መምጣት ስለማልችል በጣም ታምሜ ስለነበረ ያው ደውዬልሃለሁኝ፣ አደራህን ስትሄድ እንደው በቅዱስ ሚካኤል ነው የምልህ ከቤተ ክርስቲያኑ ከገዳሙ የሆነ ነገር ይዘህልኝና ብለውኝ ነበረ እና እኔም የተቻለኝን ዕጣን ትንሽዬ በሃይላንድ ማለት ነው፣ ትንሽዬ ሩብ ሊትር ነው የሰጠኋቸው ማለት ነው። እና ትንሽ እጣን የሰጠኋቸው አምጥቼ መጀመሪያ ስመ ክርስትናቸውን እና ጸሎት ማስደረጊያ መባቸውን ይዤ ሄድኩኝ። ስመለስ የቅዱስ ሚካኤልን በረከት ሰው ላኩልኝ። ያንን በረከት ላኩላቸው። እንግዲህ በሽታው ምንድን ነው? ሁለቱም ኩላሊት ሟምቷል። በቃ ኩላሊቶችሽ ከቦታው ራሱ ሊጠፉ ነው ተብሎ መድኃኒት ጠፍቶለት ሁለት ኩላሊት ማለት እንግዲህ በጣም ከባድ ነገር ነው እና ቤተሰብ ተጨንቋል። አሁን እኔ እንደዚህ ስነግራችሁ ቀላል እንዳይመስላችሁ ወገኖች። ሰው እንግዲህ ያለ ኩላሊት እንኳን አይደለም ሁለት ኩላሊት እንጃ ራሳችንን ሲያመን ራሱ ምን ያህል እንደምንጨነቅ፣ ምን ያህል መከራ ውስጥ መከራ እንደሚወድቅብን፣ ሀዘን እንደሚወድቅብን እኛ ብቻ አይደለንም፣ በእኛ ዙሪያ ያሉ ቤተሰቦቻችን፣ ወገኖቻችን የሚያውቁን መልካም አሳቢዎች፣ መልካም አድራጊዎች አብረው ይጨነቃሉ ማለት ነው። እና ስቃዩን መከራውን እኔ እንደዚህ ምክንያቱም ብዙ ሰዎችን ስለማውቅ ማለት ነው። ብዙ ሰዎች ኩላሊታቸው fail አደረገ እየተባሉ በየቦታው በየጎዳናው እንዲሁም ሌላ ደግሞ በየንግሱ በየበዓሉ ቦታ ላይ እንግዲህ እንደምታዩት ብዙ ሰዎች ሞንታርቦ ጭነው መኪና ይዘው ወጣቶችን አሰማርተው የገቢ ማሰባሰቢያ dialysis በየሳምንቱ እየተደረጉ እየታጠቡ ማለት ነው። እንግዲህ በጣም ከባድ ህመም፣ ከባድ የሆነ ወጪ የሚጠይቅ በጣም ከምላችሁ በላይ ያው እናንተም አብዛኞቻችሁ ታውቁታላችሁ፣ ትረዱኛላችሁ ብዬ አስባለሁ፣ ገምታለሁ ማለት ነው። ይቺ እናታችንም ሁለቷ ኩላሊት ምንድነው የእሷ በቃ ካለበት ራሱ መጠኑ እንደ ጨው ነው፣ እየሟሟ እየሟሟ ከቀን ወደ ቀን እያነሰ እየቀለጠ ነው የሚሄደውና ሐኪሞቹም በዛ ልክ ነው የነገሯት እና በጣም ከባድ ነው። እንግዲህ ምንድን ነው እናንተ ብትሆኑ እግዚአብሔር ያርቀው እንጂ ወደኛ አምጥተን ስናስበው በጣም ይከብዳል ወገኖቼ። እና ስጋ ለባሽ ሆነን ይሄንን በጣም እንኳን አይደለም በእኛ ላይ ሊስተናገድ ስናስበው ራሱ በጣም ከባድ ነው። እና እኔ ምንድነው ያልኳቸው በስልክ እጣኑን ታጠኑት፣ እየታጠናችሁ ተኙ፣ ጸበሉን ደግሞ ውሃ እየጨመራችሁ፣ ምክንያቱም እኔ ለበረከት ነው፣ መንገዱ በጣም አስቸጋሪ ስለሆነ ለመያዝ ራሱ በጣም ከባድ ነው እንጂ እኔ አሁን እዚህ አምጥቼ በ20 ሊትር ራሱ እኔ አምጥቼ ባከፋፍል በጣም ደስ ይለኛል። ግን ካለው ውጣ ውረድ አንጻር በጣም ከባድ ነው። ያንንም ለማድረግ አይደለም 20 ሊትር አይደለም 3 ሊትር ይዞ ለመውጣት በጣም ይጨንቃል ማለት ነው። በጣም ከባድ ነው። ያው የምታውቁት የሄዳችሁበት የሄዳችሁ ሰዎች ታውቁታላችሁ እንዴት ብለን እንደወጣ ነው ማለት ነው እንደምንወጣው። እና ይቺ እናታችን ያችን ጸበል ውሃ እየጨመረች በጀሪካን አድርጋ ውሃ እየጨመረች ቅዱስ ሚካኤልን እየተማጸነች ጠጣችው። ዕጣኑንም እንደዚሁ እየታጠነች እሷን ብቻ ሳይሆን ቤቷንም ነው ያጠነችው። እና ለስም አጠራሩ ክብር ምስጋና ይሁን። በተሰጠው ጸጋና ክብር አምደው ቅዱስ ሚካኤል ይችን ሴትዮ ከቀን ወደ ቀን ያ ይሰማት የነበረ ጭንቀት እየተወገደ እና በህልሜ የሆኑ ጥቋቁር ነገሮች ከትከሻዬ ላይ እየተነሱ ሲበሩ አያቸዋለሁኝ። እነዛ ጥቃቅን ነገሮች በጣም በቃ እንደ ጉንዳን ነገር ናቸው። የሆነ የጉንዳን ግሪሳ ወይም እንደዚህ ብዛት ያላቸው ማለት ነው። እና ከዚህ ከትከሻዬ ላይ ከጀርባዬ ከወገቤ ላይ ምናምን እየተነሱ ይሄዳሉ።
እንዲህ እንዲህ እያደረግኩኝ እያየሁኝ ይህንን እያየሁኝ እኔም ከእለት ወደ ዕለት ለውጥ እያመጣሁኝ ጸበሉን እየጠጣሁኝ ዕጣኑን እየታጠንኩኝ እስከሚያልቅ ድረስ ያንን አደረግኩኝ እና የሚሰማኝ ሰላም ነው፣ የሚሰማኝ ጤንነት ነው። መጨረሻ ላይ የመጨረሻው ቀን አለች። የመጨረሻው ቀን የሆነ ሰው ትልቅ ወጠምሻ ቁመቱ በጣም ረጅም የሆነ ከሰው ቁመት ውጪ የሆነ በጣም ግዙፍ የሆነ ጥቁር የሆነ ሰው ይዞኝ በቃ መጥረቢያ ይዞ ሊቆርጠኝ እያስፈራራኝ ባለበት ሰዓት የሆነ ዳኛ መጥቶ ያ ዳኛው ለምንድን ነው ይችን ሚስኪን የምታሰቃያት ብሎ አንተ ወንጀለኛ ነህ፣ አንተ ቅጣትህን ትቀበላለህ እያለ እያስፈራራው ያባረረው ነበር። ከኔ አባረረልኝ እና ያ ሰው ከኔ ሲሄድ በቃ እንግዲህ ላንገናኝ ካንቺ ጋር ተለያይተናል፣ ላንገናኝ ድጋሚ ላታይኝ ካንቺ ሂጃለሁኝ፣ ይስፋሽ፣ አንቺን ይመችሽ፣ ችግር የለም ምናምን እያለ እጁን እያወናጨፈ ሄደ። ከዛ በቃ ስነቃ በጣም አልቦኛል፣ ሰውነቴ በጣም ተጨንቋል፣ ያንቀጠቅጠኛል። እንደምንም ብዬ ራሴን አረጋግቼ ሳየው በቃ ያ ይከብደኝ የነበረ ሁሉ ሰውነቴ ከኔ ተነስቶ ቀሎልኝ አገኘሁትኝ እና የሆነ ነገር እንደተደረገልኝ አሰብኩኝ። የሆነ ተአምር ቅዱስ ሚካኤል እንዳደረገልኝ አሰብኩኝ እና የሆነ የሚሰማኝ በቃ ብሩህ ተስፋ ይሰማኝ ጀመር። ውስጤን ሁሉ ሰላምን መለሰልኝ። ሲያስጨንቀኝ የነበረው ሁሉ ከኔ ራቀልኝ። እና አንድ ነገርማ አለ፣ ቅዱስ ሚካኤል ስራውን ሰርቶልኛል፣ መልካም የሆነውን ስራ። እነዚህ ጉንዳን የመሰሉ ነገሮች ከኔ ላይ እየበረሩ መሄድ ከጀመሩ ጀምሮ የኔ ህይወት እየተስተካከለ ነው። የኔ ጭንቀት ርቆልኛል። በረው ከሄዱት ጋር አብሮ በሯል። መጨረሻ ላይ ይሄኛው ትልቁ ግዙፍ የሆነው ከኔ ሲወገድ ቸው ብሎኝ ሲሄድ ሁሉም ነገር ራሴን አገኘሁትኝ። ሁለመናዬን ማዳመጥ ጀመርኩኝ። መልካም ነገር ነው የሚሰማኝ አለ እና በጣም ድንቅ ነገር ነው። የእግዚአብሔር ልጆች፣ ይህች ሴትዮ ሂዳ check ስትደረግ ክትትል ስለነበራት ሂዳ ያንን check ስትደረግ ኩላሊቶቿ ወደ ነበሩበት እንደተመለሱ የመጀመሪያው አለ የተነሳችው። አሁን ድጋሚ እንደገና ሳየው ምንድነው የተፈጠረው? ምን አይነት ታምር ነው አንቺ ላይ የተከናወነው? እንዴት፣ በምን አግባብ፣ ምንድነው የወሰድሽው መድኃኒት? የት ሂደሽ ነበር? በቃ ሁሉም እዛ staff ላይ ያሉ ሰራተኞች ከኔ ጋር ነበሩ። በቃ በምን ምክንያት እንዴት ይሄን እንዴት እንደዚህ አይነት ክስተት እንዴት አንቺ ላይ ሊከሰት ቻለ? እና ሰዎቹ ለመንገር ፈርተው እንጂ በቃ ማለት በቃ እዛው ቤቷ ተቀምጣ ሞቷን ትጠብቅ አይነት ነገር መርዶ ነው እነሱ ለቤተሰብ ሲነግሩ የነበረው ማለት ነው። እንደው ባትንገላታ ይቺ ሴትዮ እዛው የምትፈልገውን ነገር እየሰጣችኋት አማረኝ የምትለውን ነገር አድርጉላት በማለት ለቤተሰቦቿ በጎን ይነግሯቸው ነበረ። ይሄ ምንድነው? ያው ከመሞቷ አታልፍምና ለእናንተም በኋላ ያው የሆነ ነገር happen ቢያደርግ የሆነ ነገር ቢፈጠር እንዳይጸጽታችሁ የምትፈልገውን ነገር አድርጉላት። ይሄ ይሻለኛል፣ ይሄ ያምረኛል፣ ይሄን እፈልጋለሁ የምትለውን ነገር ሁሉ አሁን ብታደርጉላት፣ ትሪት ብታደርጓት እያሉ የማጽናናትም ተስፋ የማስቆረጥም ነገር ተመልከቱ። እና በእንደዚህ አይነት ሁኔታ የነበረችው ሴትዮ በጣም እጅግ ተአምር በጣም እኔ ከአእምሮ በላይ የሆነብኝ ሁል ጊዜ አዲስ አዲስ ነገር ቅዱስ ሚካኤል እያደረገ ይገኛል ማለት ነው። እና በዚህ ጭንቀት ውስጥ ያላችሁ፣ በመተት የታሰራችሁ፣ በስራችሁ፣ በመስሪያ ቤታችሁ፣ በአሰሪዎቻችሁ፣ በጎረቤታችሁ፣ በቤተሰባችሁ፣ በዙሪያችሁ ባሉ ሰዎች ግፍና መከራ እየደረሰባችሁ ያላችሁ፣ የታሰራችሁ፣ የተጨነቃችሁ ሰዎች እውነት አምደው ቅዱስ ሚካኤል እሷን የሰማህ፣ እሷን የጎበኘህ፣ እሷን ያከምካት አምደው ቅዱስ ሚካኤል በሕይወታችን ያለውን በሽታ የሕይወቴን ስብራት እባክህ ጠግነኝ፣ እባክህ አክመኝ እያላችሁ ጸልዩ፣ ተማጸኑ፣ ተሳሉ። መሄድ የምትችሉ ቦታው ላይ መሄድ የምትችሉ እንሄድ። በተደጋጋሚ የምለው ወይም የማቀርበው ጥሪ ነው። መስከረም 11 እንሄዳለን። እስከ 13 እንቆያለን ማለት ነው። በ11 መነሻችን ነው፣ በ13 መመለሻችን ነው። በዛን ጊዜ ጸሎቱ ይጀምራል ማለት ነው። የመቋሚያ ጸሎት ልክ እንደ ዘብር ቅዱስ ገብርኤል ማለት ነው። ሌላ አዲስ ነገር አይደለም። ስለዚህ እዛ ቦታ ላይ መሄድ የምትችሉ ሰዎች መሄድ የምትችሉ የእግር መንገድ አለው። ያው እንደ ዘብር ቅዱስ ገብርኤል እዛው ደጅ ላይ አይደለም የሚወረደው። ይሄ የእግር መንገድ አለው። ሁልጊዜ የምናገረው ነው። ይህን የምናገረው አዲስ ስለሆናችሁ ወደዚህ ቻናል ለምትቀላቀሉ መሄድ ለምትፈልጉ መረጃውን ልንገራችሁ ላሳውቃችሁ ብዬ ነው። የእግር መንገድ አለው። ዳገት ቁልቁለት ነው። ስንሄድ ቁልቁለት ነው፣ ስንመለስ ዳገት ነው። ግን ያ ዳገት ምንድነው? የበረከትና የድህነት መንገድ ነው። እያላበን እየደከመን ጥላታችን እዛው ደክሞ ጥላታችን እዛው አልቦት ይቀራል። በላብ መልክ ይወጣል ማለት ነው። ደጁ ላይ ስንደርስ የምናገኘው በረከት የምናገኘው የሚሰጠን ጸጋ አለ። ቦታው ላይ መሄድና እንደዚች እናት ደግሞ መሄድ አልቻላችሁ፣ ታማችሁ፣ ፍቃድ አጥታችሁ፣ በውጭ ሀገር ሆናችሁ፣ በሀገር ውስጥም ሆናችሁ በልዩ ልዩ ባለመመቻቸት ውስጥ ያላችሁ መሄድ የማትችሉ ሰዎች ይቺ እናታችን እንግዲህ እንደነገርኳችሁ የእሷን የቤተሰቧን ስመ ክርስትና ጸሎት ማስደረጊያ መባቸውን ላከች። ጸሎት ተደረገ። ለሁላችንም ጸሎት ይደረጋል ማለት ነው። ለእሷም እንደዚሁ ለየአንዳንዳችን ቅዱስ ሚካኤል መልስ አለው። መልስ ሰጣት። አለቀሰች፣ እንባዋን አበሰላት። ታመመች፣ እሱ ፈወሳት። ተሰበረች፣ እሱ ጠገናት። አዘነች፣ እሱ አጽናናት። በጣም የሚገርም ነው። ለሁላችንም በእውነት ይደረግልን። ይሄ በእውነት እኔ እንጃ አንድ ቀን ይሄ ሁሉ ተሰንዶ ወይም በመጽሔት በመጽሐፍ መልክ የሚወጣበት ጊዜ ሩቅ አይደለም። በጣም ብዙ አሁን እዛ ገዳሙ ላይ ብትሰሙ ከተለያየ ሰው የምትሰሙት ታሪክ በጣም የሚገርም ነው። ያደረገውን ተአምር ማለት ነው። ከጣሊያን ዘመን ጊዜ ጣሊያን በነበረችበት እንግዲህ በዛን ሰዓት ጣሊያኖችን እንዴት እንዳደረጋቸው ቅዱስ ሚካኤል በጣም እኮ የሚገርም እኮ ነው። ቤተክርስቲያኑን ሊያፈርሱት ሲተኩሱበት ሲተኩሱበት እያከሸፈ ቅዱስ ሚካኤል እያከሸፈው ቤተክርስቲያኑን ለማንደድ ማለት ነው። እኔ አባቶች እኮ ሲያወሩ እኮ በእነሱ አንደበት ደግሞ ስትሰሙት በጣም እኮ የሚገርም እኮ ነው። ቤተክርስቲያኑ የተመሰረተው በአጼ ናኦድ ዘመነ መንግስት ነው። በጣም ረጅም ጊዜ ነው። የሚገርማቸው ነገር ማለት ነው። ነገር ግን ታሪኩና ተአምሩ ብዙ አልተነገረለትም፣ አልታወቀም ማለት ነው። እግዚአብሔር እንግዲህ ያንን ቦታ ክብሩን ሊገልጽ ቅዱስ ሚካኤል ሰውም እንዲድን ቦታውም እንዲከበር ወይም ደግሞ እንዲታወቅ በወደደውና በፈቀደው ጊዜ ያው እንግዲህ አሁን ብዙ ሰው እየሄደ ብዙ ሰው ባለበት ሆኖ ታሪክ እየተቀየረለት ስሙን እየተማጸኑ የዳኑ ታሪካቸው የተቀየረላቸው ብዙ ሰዎች አሉ ማለት ነው። ሁላችሁንም ይስማችሁ። ይሄ ሲነገር ደግሞ የሚናደዱ ሰዎች አሉ። እኔ በጣም የሚገርመኝ ማለት ነው፣ በጣም የሚገርመኝ የአካባቢው ሰው ራሱ የሚበሳጭ አለ። አሁን እዛ እኔ በትክክል ስለማቅ ማለት ነው። አሁን ይናደዳሉ። የሚናደዱ ሰዎች አሉ። ሁሉም እኮ አይደለም። እንዴት ነው ይሄ ከኛ በኋላ መጥቶ እንዴት ቅዱስ ሚካኤል እንዴት ሰው የለውም ምናምን ይላል ምናምን እያሉ የሚበሳጩ ሰዎች አሉ። የሚገርማቸው ነገር ማለት ነው። በጣም እኮ ያሳዝናል። እኔ አንዳንዴ ማለት ነው ምን ችግር አለ አሁን በእኔ አንደበት ቢመሰከርለት፣ በእኔ አንደበት ከቻላችሁ ማስተዋወቅ ነው መናገር ነው፣ ጥሩ እኮ ነው። እና አንዳንዴ እንደው ከሱም ጋር ባትጋፈጡ፣ ሰውን እቃወማለሁ ብላችሁ ከሱ ጋር ባትጋፈጡ ጥሩ ነው። እሱም ያዝንባችኋል፣ ይታዘባችኋል። እንደው እንትን አትበሉ፣ ልባችሁ ክፉን ነገር አያመንጭ፣ ማመንጨትም የለበትም። ቢቻል እኮ እግዚአብሔር ይመስገን ማለት ምን ችግር አለው እንዴ? እግዚአብሔር ይመስገን ማለት ምን ችግር አለው? ዛሬ ለውጥ ሲመጣ፣ ዛሬ ጸበል ሲፈልቅ፣ ዛሬ ቦታው ሲስፋፋለት፣ ዛሬ መከበር ሲጀምር የሚያናድድ የሚያበሳጭም ተቃውሞ የሚያስነሳም አይደለም እኮ። እና ምንድነው እነሱን ያናደዳቸው? እንደ ሰው የለውም። እንግዲህ የሚታይ ነገር ነው። የሄዳችሁም አይታችሁታል፣ ሌላውም ደግሞ በቪዲዮ ያየዋል። እንግዲህ ሁላችንም ያው የምናየው ጉዳይ ስለሆነ ማለት ነው። እና አንዳንድ ሰዎች ያው ለቤተ ክርስቲያን በነገራችን ላይ ከሩቅ አይመጣም እኮ ተቃዋሚ፣ ያው ከውስጧ ነው፣ በዙሪያችን ነው። እና እንደዚህ አይነት ሀሳብ ያላችሁ ሰዎች ውስጣችሁን ብታዩ ጥሩ ነው። ሌላው እናንተ የተጨነቃችሁ ያዘናችሁ ሰዎች አሁን አብዛኛውን ሰው በተጋድሎ ላይ ነው ያለው። ግን ተጋድሏችንን እስከ መቼ ነው እንደዚህ የምንቀጥለው እያላችሁ የምታጉረመርሙ ሰዎች አላችሁ። እስከ መቼ ነው በቃ እንዴ እየሰገድኩኝ እየቀጠቀጥኩኝ እየጾምኩኝ እየሰገድኩኝ እንዴት ነው እስከ መቼ ነው እኔ አሁን እኮ አልዳንኩም ፈተናው እኮ አልቆመልኝም የምትሉ ሰዎች አላችሁ። እንዴ ሁል ጊዜ ነው ቅዱስ እስኪ ቅዱሳንን ሕይወት ማየት እኮ አንዳንዴ ጥሩ ነው። ቅዱሳን እስከ ምን ድረስ ነው ተጋድሏቸውን ያደረጉት? እስከ የት እስከ ስንት ጊዜ ነው? ቀነ ገደብ ተሰጥቷቸው ነው ሲጸልዩ ሲሰግዱ የነበሩት? ከዚያ ያንን ሲጨርሱ ነው ቅዱስ ጻድቅ ሰማዕት እየተባሉ የተሰየሙት የተሾሙት አይደለም። እስከ ሞት ድረስ የታመንክሁን የሚለውን ቃል መፈክር አድርገው ራእይ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክሁን። አሁን እስከ ሞት ድረስ ነው ለእግዚአብሔር መታመን ያለብን፣ እግዚአብሔርን መከተል ያለብን፣ ጽድቁን መሻትና መፈለግ ያለብን፣ ተጋድሎ ማድረግ ያለብን፣ ጸንተን መቆም ያለብን፣ ጸንተን መቆየት ያለብን እስከ ሞት ድረስ ነው። እስከ ሞት ድረስ አያችሁ፣ የመዳን ቀን መቼ እንደሆነ አናውቅም። አሁን ይሁን ከሰዓት ማታ ይሁን ጧት አናውቅም። ከኔና ከናንተ የሚጠበቀው በንጹህ ልቦናና በጠነከረ መንፈስ ወደፊት እንጂ ወደኋላ መፍረክረክ የለብንም ማለት ነው። ቅዱሳን እስከ ሞት ድረስ ነው። እንግዲህ ያንን እንዴ እነ ቅዱስ ጳውሎስ እኮ እየታሰሩ ነበር ሲዘምሩ የነበሩት። እየታሰሩ ይዘምራሉ። እነ ቅዱስ እስጢፋኖስ ቀዳሚ ሰማዕት ቅዱስ እስጢፋኖስ እየወገሩ ጭራሽ እሱ ወደ ተመስጧል። እኔና እናንተ በዛ ደረጃ አይደለም። እኔ በጣም ይገርመኛል እኮ የሰናፍጭ ቅንጣት ታክል ጥንካሬና እምነታትን እንጨነቃለን። አንደኛው ምን አለ እንዴ ኧረ አሁንስ በዛ አለ። ምን ነው ስለው በመቀጥቀጥ እኮ ፀጉሬ ራሱ ሸሸኛል፣ ፀጉሬ ራሱ ተነቀላል። እንዲህ እስከ ሞት ድረስ ነው። እና የሆነ በቃ 6 ወር 7 ወር አንድ ዓመት ምናምን ተጋድሎ አድርገን ጸልየን ገዳም ሂደን ሰግደን ቀጥቅጠን በቃ የሆነ እኛ የምንፈልገው የሆነ ታምር እንዲፈጠርልን ነው። እንዴ ለሁሉም ጊዜ አለው።